እርጉዝ ነሽ ተብያለሁ እና ይሄን የምስራች ልነግረው ዛሬ ብሩኬን
እንኳን ደስ አላችሁ። ሀይሚ እርጉዝ ነች
እኮ። ሙሉ ምርመራ አደረግሽ? ደህና ነሽ? ዋናው ደህና መሆንሽ ነው። ሌላ ምን
እና ሌላ ነገር ደግሞ አለ። ገምት እስኪ።
ግን ከብሩኬ ነው ወይስ ከቅዱሴ ነው? ከማን ነው? እስቲ ገምቱ። ሀሳባችሁን comment ጻፉልኝ።
እንዴ የምታሻሹ?
እርጉዝ ነኝ።
ስለምን እርግዝና ነው ማን ነው ነሽ የሚልሽ?
ነሽ አሉኝ።
እርጉዝ ነሽ ምን አሉሽ እነሱ?
እርጉዝ ነሽ አሉኝ።
ሄደሻል? ተመርምረሻል? እርግጠኛ ነሽ? ከማን ጋር ነው የሄድሽው?
ብቻዬን።
ኧረ በእናትሽ ዝም ብሎ ይረገዛል እንዴ?
እርጉዝ ነሽ አሉኝ። እሺ እኔ ምን ላድርግ?
ነይ እንሂድ፣ ሐኪም ቤት እንሂድ። በስርዓት ነይ ታይ።
አልሄድም።
ሳታከሚ አታወሪ።
ምን የት የሚደበቅ ነገር አለ ሲሄድ እኮ ማየት አይቀርም አይደለም?
እኮ? ሳትታከሚ
ምን
እኔ ነኝ ጥፋተኛ። ሂጅ ራሴ ማስመርመር ነበረብኝ።
እኔ ምን ማለት ነው?
ትሄጂና ትመረመሪያለሽ።
አንተ
ትናንትና ምን በጣም እያስጨነቅሽኝ
እርግጠኛ ነኝ አሁን ብሩኬ በባለፈው ነገር ጠርጥሯት ነው ከቅዱስ ጋር፣ ግን ልክ አይደለም። እስቲ ሀሳባችሁን comment ላይ ጻፉልኝ።
ስለሆነ ነው ዝም ያልኩሽ።
ጉዴ ልጁ። ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በጣም ይቅርታ ትናንት አስጨንቂያችኋለሁ። አብዛኞቻችሁ በጣም ተጨንቃችኋልና በተቻለን አቅም እንዳትጨነቁ ለማድረግ ሞክረን ነበረ። እንደውም ቪዲዮን አቋርጠን ምናምን ቀጥለን ነበረ። እንዳትጨነቁም ነግረናችሁ ነበረ። ግን አብዛኞቻችሁ በጣም ተጨንቃችኋል። እኔ ጋር ብቻ ሳይሆን ያው ብዙዎች ጋር ስትደውሉ ነበረ። እነ ሚፍታም ጋር እነ ፍጼም ጋር ምናምን እየደወላችሁ ነበረ፣ እየጠየቃችሁ ነበረ ምናምን እና እነሱ ራሱ ግራ ገብቷቸው ምን ሆነሽ ነው እያሉኝ ነበረ። እኔ አሁን ደህና ነኝ፣ እግዚአብሔር ይመስገን። በጣም ይቅርታ ስላስጨነቅኳችሁና ማታ ደግሞ የጠፋሁባችሁ ያልመለስኩላችሁ አንዳንድ ሰዎች ኢንስታግራም ላይ እየደወላችሁ ነበረ፣ text ም እያረጋችሁ ነበረ፣ ቲክቶክ ላይም እንደዛው በውስጥ እየጻፋችሁልኝ ነበርና ያልመለስኩት ትንሽ እረፍት ማድረግ ስለነበረብኝ ለዛ ነው። በጣም ይቅርታ። እና ዛሬ ደግሞ የመጣሁት እንግዲህ አንድ የምስራች ልነግራችሁ ነው።
እስቲ ማን ነው ደስ ያለው እንደኔ? ማለት ሀይሚ እርጉዝ መሆኗ ማን ነው ደስተኛ የሆነው? እስቲ ሀሳባችሁን comment ጻፉልኝ። ደስ ብሎናል እያላችሁ ሁላችሁም comment ላይ ጻፉልኝ።
አብዛኞቻችሁ ደስ ሊላችሁ ይችላል ወይም ደግሞ ሊደብራችሁ ይችላል። አላቅም። እሱን ከነገርኳችሁ በኋላ የእናንተን ምላሽ
ግን ዋናው ከማን ነው? ከቅዱስ ነው ወይስ ከብሩኬ ነው? አይደለ? ልክ አይደለም? እስቲ ሀሳባችሁን ንገሩኝ። ከቅዱስ ነው ወይስ ከብሩኬ ነው? ጻፉልኝ comment ላይ።
ሳይ የማቅ ይሆናል እና ደስ የሚል ነገር አለ። ሐኪም ቤት ሄጄ ነበረ እና ተመርምሬ ነበረ ምናምን check ተደርጌ ነበረ እና ያ እያዞረኝ የነበረው አንዳንዶቻችሁ ደም ማነስ ሊሆን ይችላል ምናምን እያላችሁ ነበረ እና ደም ማነስ አይደለም ወይም ደግሞ ሌላ በሽታ ምናምን ኖሮብኝ አይደለም። ዛሬ ይሄን ነገር ብሩኬ ሲሰማ ምን እንደሚለኝ አላቅም። ግራ ሊገባው ይችላል። እሱን እኔ እንጃ አላቅም። ከማንም እንደሆነ እኔ ምንም አውቀው ነገር የለም። ግን
እንዴት ምንም አላቅም ከማን እንደሆነ? ከቅዱስ ጋር አድርገሻል? እኔ አልገባኝም። ይሄ ነገር አጣሩልኝ እስቲ። ማለት ከማን ጋር እንደሆነ አላቅም። ሁለት ደግሞ ትናንትና ምን ብያችሁ ነበር? እርጉዝ ነች አላልኩም? እናንተ ምን ስትሉኝ ነበር? ደም ማነስ ነው ምናምን ስትሉ ነበር። ግን ይኸው እኔ ተናግሬያለሁ።
አርግዣለሁ። እና ብዙዎቻችሁ አራቱ ልጆች ምናምን ስትሉ ስትሟርቱብኝ ስትሟርቱብኝ ይኸው የምር ሆነላችሁና እንኳን ደስ አላችሁ። ከአራቱ ልጆች
እንኳን አብሮ ደስ አለን። Comment ላይ ያችን sticker አላልጃቻ ብልጭ ምትለዋ sticker እሷን እያደረጋችሁ ደስ ብሎናል እያላችሁ comment ላይ ጻፉልኝ።
ውስጥ አንዷ ወይ አንዱ ሊመጣ ነው መሰለኝ። እኔ ምንም አላቅም፣ ብቻ ግን እርጉዝ ነሽ ተብያለሁ እና ይሄን የምስራች
እስቲ ደግሞ አሁን ገምቱ፣ ወንድ ነው ሴት ነው? እኔ ወንድ ነው ብዬ ነው የማስበው። እናንተ ደግሞ comment ላይ ሀሳባችሁን ጻፉልኝ።
ነግረው ዛሬ ብሩኬን ደውዬ ጠርቼዋለሁ። ያለሁበትን ነግሬዋለሁ። ሲመጣ ምን እንደሚለኝ አላቅም። ደስ ሊለው ይችላል ወይ ደግሞ ላይለውም ይችላል። ከማን ነው ምንድነው ምናምን ሊለኝም ይችላል። እሱን እኔም አላቅም። እሱን ዲኤንኤ የሚለየው ይሆናል ማለት ነው። ከማን ምናምን እንደሆነ እኔ ምንም አላቅም። እና ይሄኔ አብዛኞቻችሁ
ምን ማለት ነው አላቅም። ከቅዱስ ጋር ካለች አዎ፣ ከሁለቱ ከቅዱስ ወይ ከብሩክ የሚሆነው ግን ይሄ ነው እኮ ማወቅ ያለብሽ እኮ አንቺ ነሽ። ከዲኤንኤ በላይ ደግሞ አንቺ ማወቅ አለብሽ። ልክ አይደለው?
ምን አይነት ባለጌ ነሽ እንዴት ምናምን ልትሉ ትችላላችሁ።
ቻለሽ ካሜራ ይዘሽ መጣሽ።
አዎ።
ሰላም ፋሚሊያንስ እንዴት ናችሁ?
እንኳን ደህና መጣ። አምሮብሃል።
ብሩኬ እንግዲህ ለአንተ ደስታም ነው አዘንም ነው። ምክንያቱም ከማን እንደሆነ ማረጋገጥ አለብህ። ከቅዱስ ነው ከአንተ ነው ከማን ነው ወይስ ከሌላ ሰው ነው? እስቲ ሀሳባችሁን comment ላይ ጻፉልኝ።
Thank you በጣም።
የልጆች አባት።
አመሰግናለሁ።
የአራቱ ልጆች አባት።
ዛሬ ነው ትዝ የሚሉሽ። እኔ ሳወራ ሳወራ ቢቴ ያለሽ ተሻለሽ ግን?
ተሽሎኛል። ይቅርታ ስላስጨነኩ።
አዎ ሄድኩኝ።
እሺ።
በጣም ደስ ብሎኛል። አዎ አንደኛ ደህና ነኝ፣ እንደውም በጣም ደህና ነኝ። በጣም
ዋናው እሱ ነው። ትናንት እኮ አስጨነቅሽን ታውቂያለሽ። ያው ቤተሰቦችም እንደምታያት ነው፣ በጣም ደህና ናት። Text እየላካችሁልኝ ነበርና ደህና ናት። እሺ maybe ቀላል ነው ነገሩ ምናምን እሄዳለሁ አለችኝ። Normal ነበረች። ከዛ በኋላ
እና ሄድኩኝ እኮ ታየው ምናምን በጣም ደህና ነኝ እና ደስ የሚል የምስራችም አለ። በጣም ደስ ብሎኛል።
እንኳን ደስ አለሽ። ምስር ቢኖር ምንድን ነው ካሜራ እኔ ታመሽ አሁን ካሜራ ይዘሽ ነው መምጣት ያለብሽ?
አይ no ተሽሎኛል እኮ እኔ ትናንትና ራሱ እኮ ይሄን ያክል የሚካበድ አልነበረም። ራሴና እያመመኝ ነበረ።
እኔ አልዋሽም፣ አስቸግራኛለች። ቤተሰብ ሐኪም ቤት ሂጂ ስላት አልሄድም ብላ
ሐኪም ቤት መርፌ ምናምን ቢወጉኝስ ብዬ ስላት
ለምን ይወጉሻል? ደህና ነበርሽ እኮ።
አይ ምናልባት
ወይስ የምትፈሪው ነገር ስላለ
እንደኔ ግን መርፌ ነው የምጠይው። እኔ መርፌ አልወድም። እስኪ እናንተ ትወዳላችሁ? Comment ላይ ጻፉልኝ።
አይ ያው ሐኪም ቤት ሲባል ብዙ ጊዜ የምንፈራው እሱን ነው።
እሺ ሆድሽ ምናምን?
ደህና ነኝ። ሆዴማ በጣም ደስ የሚል ነገር አለ።
አይ ሆዴም እያመመኝ ነው ምናምን ስላልሽኝ።
አዎ እያመመኝ ነበር፣ ሆዴንም እያመመኝ ነበር፣ ራሴንም እያመመኝ ነበርና ሐኪም ቤት ስሄድ
አሁን እርግጠኛ ነኝ ብሩኬም እንደሚያስበው በቃ period አመቶባት ነው ምናምን ብሎ የወር ግዳጅ አለ አይደል የሴቶች፣ እሱም ብሎ ነው የሚያስበው። እርጉዝ ነች ብሎ አይጠረጠርም። ምክንያቱም እኔ እንጃ አላውቅም። እስኪ ሀሳቦቹን ደግሞ እስኪ comment ላይ ጻፉልኝ።
ምንም አይደለም እና
ምንድን ነው የሚያንተባትብሽ? እኔ አሁን እኔ ራሱ እኮ ግራ ገባኝ። Like እንደናንተ ነኝ ቤተሰቦች ከእናንተ እኩል ነው የእሷን ጤንነት ያው የማውቀው።
ማለት
ደህና ነኝ ምናምን ነው ያለችኝ፣ ግን ደህና ነሽ?
ሐኪም ቤት አዎ ደህና ነኝ። ሐኪም ቤት ሄጄ ነበረ
እኮ ሙሉ ምርመራ አደረግሻ? ደህና ነሽ? ዋናው ደህና መሆንሽ ነው። ሌላ ምን
እና ሌላ ነገር ደግሞ አለ። ገምት እስኪ።
ምን ምንድን ነው እንዲህ የምታሻሽው?
እርጉዝ ነኝ እና ልጁ የማንም ይሁን የማን እርጉዝ ነኝ።
ሴትዮ ሙዳት ያዥ በእናትሽ። ምንድን ነው የምትቀልጂው? ያምሻል እንዴ?
እርጉዝ ነኝ ብላ እኮ ያንተ ነው ልጁ ማለት ነው እንጂ ያለባት like የማን እንደሆነ የማን ነው አላውቅም ማለት ከቅዱስ ጋርም አድርጌያለሁ ያለች ነው ማለት ነው። ይሄ ልክ አይደለም በእኔ አስተያየት። ሀሳቦቹን ደግሞ እስኪ comment ላይ ጻፉልኝ።
እርጉዝ ነኝ።
ስለምን እርግዝና ነው ማን ነው ነሽ የሚልሽ?
ነሽ አሉኝ።
እርጉዝ ነሽ? ጤነኛ አይደላችሁም እንዴ? ኧረ አቀልጂ በእናትሽ፣ ካሜራ ይዘሽ ማይሆን ቀልድ አቀልጂ።
የምሬን ነው፣ እርጉዝ ነሽ ተብያለሁኝ።
ማን ያለሽ?
እና አንተ ጋር የመጣሁት ደግሞ አንተ ማለት ልጅ በቃ ልጅ በመሆኑ ብቻ ስለምትቀበል ነው ልነግርህ የመጣሁት። ደስ ይልሃል ብዬ ስላሰብኩ።
ምንድን ነው የምታወዘጋገቢው? ምንድን ነው የምታወሪው?
እርጉዝ ነኝ።
ከየት የመጣ እርጉዝና ነው? እርጉዝና እርግዝና ነው
እንዴ? ከየትም ይምጣ አልኩህ እኮ፣ ብቻ ግን እርጉዝ ነኝ። እርጉዝ መሆኔ ብቻ ያስደስታል።
ኧረ ነይ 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 ቁጭ
ምን እንዳይደክመኝ ነው።
የሚያስደስተው እኮ የእሱ ልጅ ሲሆን ነው እንጂ ከእሱ ውጭ ወይ ከቅዱስ ጋር አድርገሽ ቢሆን ኖሮ ደስ ይለዋል እንዴ? ይሄ ምን ማለት ነው? ይሄ በእኔ አስተያየት ልክ አይደለም። እስቲ ሀሳባችሁን ደግሞ comment ላይ ጻፉልኝ።
በእናትሽ ነይ በስርዓት
ቆንጆ በጣም እኮ ነው የምታስብልኝ የኔ ውድ። እውነት እንደ ይደክማታል ብለህ ነው አይደል?
ስሚኝ፣ ነይ ቁጭ በይ ሀይሚ። ምንድን ነው ችክ የምትይው አንቺ? በስርዓት አውሪኝ።
እኔ አይደክመኝም፣ ችግር የለውም አታስብ።
ምን
ይደክማታል ብለህ ነው? እርጉዝ ስለሆንኩኝ ነው።
እሺ ልቁም፣ አንቺ አታልምጪ።
ችግር የለውም።
የምሬን እኮ ነው። ምን አሉሽ እነሱ?
እርጉዝ ነሽ
ሄደሻል? ተመርምረሻል? እርግጠኛ ነሽ? ከማን ጋር ነው የሄድሽው?
ብቻዬን።
ኧረ በእናትሽ አንቺ ቢያንስ ካሜራ ይዘሽ ማይኖሪያ አታውሪ።
የምሬን ነው።
የምሬን ነው። እኔ ራሱ
ለእነሱ ራሱ የምስራች ነው የነገርኩት።
እኔ ግን የሆነ ነገር prank ም እየመሰለኝ ነው። ምክንያቱም ለምን ወረቀቱን አታሳየውም? እርጉዝ ነች ከተባለች ማሳየት አለባት። ግና ደግሞ ከማን እንደሆነ አላውቅም ማለት የለባትም። ከቅዱስ ሊሆንም ይችላል እያለችው ነው ማለት ነው። እንደኔ ሀሳብ። ሀሳባችሁን ደግሞ እስቲ comment ላይ ጻፉልኝ።
ኳቸው በጣም ነው ደስ የሚላቸው ብዬ አስባለሁኝ። አንተ ደስ አላለህም?
ምንድን ነው ደስ የሚለኝ? እኔ
እርጉዝ መሆኔ።
ከየት የመጣ እርግዝና ነው ታዲያ እርጉዝ ነኝ ምናምን?
ብሩኬ እኮ ደስ ሊለው የሚችለው የአንተ ልጅ ነው ስትሆን ነው እንጂ ከማን ነው ከማን እንደሆነ አላውቅም ማለት ይሄ እኔ በእኔ በኩል ደስ አይለኝም። ምክንያቱም የሰው ልጅ አላሳድግም። ልክ አይደለም? እስቲ ሀሳባችሁን ደግሞ እስቲ comment ላይ ጻፉልኝ።
እኔ ምን አውቄ በቃ ማለት
አቦ በና እኔ አቀልጂ ስነ ስርዓቱ ነው ታሚ ቀልጂበትን አታውቂም እንደ አንቺ እኔ ምንም አልሆንኩም።
ምን ሆነክ ነው?
አንቺ ምን ሆነሻል
እንዴ? እርጉዝ ነሽ አሉኝ። እሺ እኔ ምን ላድርግ?
ዝም ብሎ ይረገዛል እንዴ? ኧረ ባይሆን በስነ ስርዓት ምን እንዳሉሽ ንገሪኝ።
ይረገዘው? አንተ ደግሞ ዝም ብሎ ይረገዛል። ምን መጮህ አለብኝ እኔ? እርጉዝ ነኝ ብዬ መጮህ አለብኝ?
በይ በይ፣ ካሜራውን አስጠፊና እኔና አንቺ በስነ ስርዓት ነው።
አይ አሁን ነው የምናወራው። የምር እንዴ አንተ ምን ሆነክ ነው? እኔ እኮ ደስታዬ ያስደስትሃል ብዬ ነው አይደል?
እሺ እርጉዝ ነሽ። እሺ ማን ነው እንድል ነው የፈለግሽው?
እና ታዲያ ምን እኔ የማን ነው አልከኝ አላልከኝ፣ ዋናው እርጉዝ መሆኔ ነው። ለምንድን ነው የማን ነው እንድትለኝ የምፈልገው? የማን ነው እንድልሽ ነው? ምን ማለት ነው እሱ ደግሞ?
ምን አይነት ቀልድ ነው? አቦ ስነ ስርዓት አይ
ብሩክ እየቀለድኩኝ አይደለም።
አሁን እኔ እንሂድ፣ ሐኪም ቤት እንሂድ፣ በስርዓት ይታይ።
አልሄድም።
ማለትማ ልጁ የማን ነው ከማን ነው? መቼም ብሩኬ የራሱ ቢሆን ኖሮ አእምሮ ደስ ብሎ ነው የሚቀበለው። ስለዚህ አንቺም ደግሞ አባባልሽ እንዲህ ያልሽው የማን እንደሆነ አላውቅም ያልሽው ከማን እንደሆነ አላውቅም። ስለዚህ ይሄ ደግሞ ያጠራጥራል ማለት ነው። ስለዚህ ደስተኛ ሊሆን አይችልም። ይሄ reality ነው። እስቲ እናንተ ደግሞ ሀሳባችሁን comment ላይ ጻፉልኝ።
ሳትታከሚ አታወሪ።
ምን የት የሚደበቅ ነገር አለ ሲሄድ እኮ ማየት አይቀርም አይደለም?
እኮ? ሳትታከሚ
ምን እንትን ማለት አይቀር።
እሺ ምን እንድልሽ ነው አሁን የምትነግሪኝ ነው?
እንደ ሩታ ሆኛለሁ፣ ልጅ ይዣለሁ እዚህ ውስጥ።
እሺ ነይ። አይ በስነ ስርዓት ታከሚና አይሚ በቃ እኔ አታስጨንቂኝ፣ በእግዚአብሔር ነይ ታከሚና።
ምን ማለት ነው ታከሚና?
ነይ ታከሚና ነው ምን እንዳመመሽ ሄደሻል በስርዓት ሐኪም ቤት?
አዎ።
ምንድን ነው ግን ሩታም አይሚም ጽጌም አረገዝን ያሉ ነው። ምንድን ነው ነገሩ? ምን አውቀው ተናግረው ነው ወይስ እንዴ ይሄ ነገር?
ደህና ነኝ፣ ሄጃለሁ፣ ደህና ነኝ። እርጉዝ ነሽ ብቻ ነው ያለው።
እሺ እንዴት ነው የረገዝሽው? ዝም ብሎ ነው እንዴ የሚረገዘው?
እኔ እንጃ፣ እኔ እንዴት እንደሆነ እኔ አላውቅም። ምን አውቄ እኔ
ምን ማለት ነው? እኔ አላውቅም። ራስሽን አታውቂም እንዴ አንቺ?
አላውቅም። ብዙ
እንደ ዶሮ በነፋስ ነው ያረገዝሽው አይሚ? እሱ እኮ አላረኩም እያለ ነው በዚህ በሌላ አማርኛ እንዴ? ልክ አይደለው?
ብዙ ሰዎች ያው እያሟረቱብኝ ስለነበረ ሟርት እርግዝና ሊሆን ይችላል፣ አይታወቅም።
አይሚ በእናትሽ አንቀልድ። አሁን ልቀልጅ ነው?
እየቀለድኩኝ አይደለም።
እኔ ተጨነቄያለሁ። ቢያንስ ለታመምሽ ምናምን ተጨንቄ ነበር። በዚህ ነው እንደዚህ ነው የምትነግሪኝ?
ብሩኬ
ትሄጂና ትመረመሪያለሽ።
አንተ
ትላንትና ምን በጣም እያስጨነቅሽ ስለሆነ ነው ዝም ያልኩሽ።
ጉዴ ልጁን እያስጨነቀው ነው።
እኔ ከአንቺ ጋር ነው አወሪ። ስለምን ልጅ ነው የምታወሪው?
ሆዴ ውስጥ ስላለው ልጅ ነው እያወራሁ ያለሁት። ያማል እንዴ?
ስነ ስርዓት በቃ ስለ ልጅ እዚህ ጋር እንዳታወሪ። እንሂድና እኔ ከኔ ጋር አውሪ።
እሺ አትጩ፣ ቀስ ብለህ አውራ፣ ቀስ ብለህ አውራ። ገባህ አይደል? እርጉዝ ነኝ እያልኩ ነው። ለተመርምሬ አይደል እንዴ? ማሳየት አለ።
ልጁ እንዳይሰማ ነው። ኧረ ሀይሚ አትላጭ፣ ወይስ prank ነው? ተናገሪ እንጂ እኔ እያሳቀች ነው ሀይሚ ከምር።
እንትን ምናምን አልያዝኩም። እኔ የምታምነኝ ነው የመሰለኝ እንጂ እንደዚህ ቢሆን ከአንተ ጋር አልመረመርም።
ከኔ ጋር ሄደሽ ለምን አትመረመሪም? ለምን?
አልፈልግም።
ለምን? ምን ያስፈራሻል?
ለምን እፈራለሁ?
ትላንትና ለምን እምቢ አልሽኝ? እኔ እንሂድ ስልሽ
እኔ ደህና ስለሆንኩ ነው፣ ስላላመመኝ ብቻዬን
ምን ማለት ነው? እያየሁሽ አንድ ወደቅሽው እንዴት ነው አላመመኝም?
ምግብ አልበላሁም ነበር፣ ውሃ አልጠጣሁም ነበረ፣ ፀጉር ቤት ነበርኩኝ።
በቃ እሱ ብቻ ነው ሊያሳምሽ የሚችለው።
ሙቀቱ ምናምን እና ምግብ ስላልበላሁ ነው።
ተዝለፍልፈሽ እስክትወድቂ እኔ እሱ አያገባኝም። አሁን እኔና እሺ ብለሽኝ ሂጂ። ትላንትም ድርቅ ብለሽ ነው የተውኩሽ አይደል? ዛሬ ግን አልሰማሽም። በስርዓት ታከሚያለሽ።
አይ አልታከምም። ደህና ነኝ አልኩህ አይደለ?
ምን እንደ ትላንትናም ስትመጪ እንደዚህ ሆነሽ ነው የመጣሽው። ልጅ ምናምን እያልሽ አተብቺ ነው ይላል። ቀልጅ በጣም እየቀለድሽ ነው
እየተቀለድኩኝ ብሩኬ። ደስ አላለህም?
ለምንድን ነው ደስ የሚለኝ?
ስለዚህ prank ነው ዋናው ነገር። ምክንያቱም አብረሽ ነው ሄደሽ ለማትመረመሪ እሱም እውነቱን እንዲያውቀው አብሮ ሄዶ መመርመር እኮ ነው። ቀላል እኮ ነው።
ልጅ ስላለኝ ነው።
አይ በእግዚአብሔር በዚህ ሰዓት ታለምቻለሽ።
እሺ በቃ መንታ ሲሆኑ ተመልሼ እመጣለሁ። አንድ ስለሆነ ነው አይደል እምቢ ያልከው?
ልጅቷ እንዴት እንዴት ነው የሚያደርጋት እኮ እኔ እንሂድ በቃ።
አልሄድም። የልጅ እናት ልሆን ነው።
እንኳን ደስ አለሽ።
እንዴ እንኳን ደስ አለሽ። ልጄን እንደ ልጅ አትቀበለው?
አንቺ እኔ እያለመጥሽ እስካሁን እኮ እየቀለድን ነው አይደል?
እየቀለድኩኝ አይደለም። የምር serious እያወራሁህ ነው። እንዴ ምን ሆነክ ነው? ልጄን እንደ ልጅ አትቀበለውም ወይ? በቃ ይቅርታ ቃልህን አራቱ ልጆቼ ከአንተ ነበር እንዲሆኑ የፈለግኩት። በቃ እንግዲህ ምንም እኔ ከየት እንዳመጣኋቸው ነው አላውቅም። እንግዲህ አንዳንዴ ሰው ሆነ ስህተት አይጠፋም አይደለም።
ስለዚህ ከሌላ ሰው ነው ማለት ነው። ስለዚህ ይሄ ልጅ የሚሆነው ከማን ነው? ከቅዱስ ነው ማለት ነው። ልክ አይደለው? እስቲ እናንተ ደግሞ እስቲ ከማን ነው ብላችሁ ትገምታላችሁ? ከብሩክ ካልሆነ ከቅዱስ ነው የሚችለው አይደለ? እስቲ ሀሳባችሁን ደግሞ እስቲ comment ላይ ጻፉልኝ።
ተሳስቼ ይሆናል እንግዲህ ከሌላ ሰው።
ነይ።
የት?
አቦ የምታወሪውን ነገር እንኳን okay። ነይ እንሂድና በስነ ስርዓት።
ብሩኬ አትቆጣ፣ እሺ አትቆጣ፣ አትቆጣ።
በእውነት እቆጣለሁ።
ልጁ ቀይ ከሆነ ሊጠቁር ይችላል።
ኧረ ጉዴ!
አዎ እውነቱን ነው። የምታወሪውን ነገር ወቂ እንዴ። ከሌላ ሰው ነው ከምትወጂው ሰው ነው ማርገዝ ያለብሽ ወይስ ደግሞ ከሌላ ሰው ነው? ምን ማለት ነው? ለእኔ በጣም ዛሬ አይሚ እየሰራች ያለችው ስራ ማርገዟ ደስ ብሎኛል፣ ደስተኛ ነኝ። ግን ደግሞ ከብሩክ ቢሆን ደግሞ more ደስ ይላችኋል እናንተ ማለት ነው። ልክ አይደለው?
ለምንድን ነው የምታደርቂኝ ሀይሚ? እኔ ደክሞኛል፣ በእናትሽ ደክሞኛል።
አትጩህበት።
እኔ ለምንድን ነው የምታደርቂኝ?
በጣም ነው የምታናድደው። እሺ ለማንኛውም አውቄ ነው።
እኮ አውቀሽ ነው። ለምን ችክት ያለሽ ታዲያ? እንደዚህ አይነት ቀልድ እንትን ነው እውነት እውነት እንዲሆን ፈልገሽ ነው ታዲያ?
እሱማ አይደለም ግን እንዴት
አውቄ ነው። እኛን ደስተኛ አድርገሽ የሁላ ነገር ስንት ነገር እያሰብን ደስ ብሎ ምናምን በ11ኛው ሰዓት ላይ አውቄ ነው። ኧረ ሀይሚ ታይ የ prank ም አይነት አለው።
እንዴት አትናደድብኝም? ከማን አባሽ ነው? ከየት አባሽ ነው? እንዴት አትለኝም?
እየቀለድሽ ነው። አንድ ልጅ ምና እንደዚህ ምናምን። ኧረ ሀይሚ ይደብራል። ይሄ እኮ ቀልድ አይደለም።
ኧረ በስመ አብ አንተ ምን ሆነህ ነው ግን? ከየት ነው ምናምን አትልም? ከየት ነው ያመጣሽ? ከማን ነው አትለኝም?
እሺ
ትናደድብኛለህ ብዬ እኔ አንተን ለማናደድ
ምንድን ነው? ምንም ያስታውቃል እኮ ነገረ ስራሽ። ምን አሁን ልጅ አለኝ ብለሽ እንዳምን ነው እንዴ አንቺ?
ወይኔ አያችሁ፣ በጣም ነው የሚያምነኝ።
ከብሩኬ ይልቅ እኛ ተናደናል። እኛ audience ኦች ተናደናል። ከምሬ ነው። እኔ ተናድጃለሁ። ምክንያቱም በጣም ደስ ብሎኝ ነበር። በጣም excited ሆኜ ነበር። በጣም እየጠበቅኩ ነበር። ግን በቃ አሁን በጣም ተናድጃለሁ። እናንተስ አልተናደዳችሁ? እስኪ ሀሳባችሁን comment ላይ ጻፉልኝ።
አሁን ምን አሉሽ? በእናትሽ ቀልዱን ተይና፣ ምንድን ነው ይቺ ልጅ ዛሬ ሰይጣኗ ተነስቷል እንዴ?
እርጉዝ ነሽ አሉኝ። በጣም ነው እንደ እርጉዝ መሆን የፈለግሽው አትለኝም?
እሺ
በቃ አራቱ ልጆችን እንውለዳቸው።
አራቱ ልጅ ልጠይቅሽ ስል አፈላሽ እኮ አንቺ።
እንዴ አንተ የምር ሲሆን ደነገጥክ እኮ። የምር እርጉዝ ነኝ ስለው
እኔ እየቀለድሽ እንደሆነ ነው የገባኝ እንጂ እያለመች እንደሆነ እኮ።
ለማንኛውም እኔ አውቄ ነው። እኔ ከየት አባቴ ነው ምን በንፋስ ነው ማረግዘው ወይስ
እኔ ምን አውቃለሁ? ነገረ ስራሽ እኮ አስመሰለው በንፋስ።
ደንግጦ ሳይሆን ከማን ነው ብሎ ነው እንጂ ምክንያቱም እሱ ካላረገ ከሌላ ሰው ነው። ከማን እንደሆነ እኮ አላውቅም እያልሽው እኮ ነው። ስለዚህ ለዛ የተናደደው እንጂ እኔ እርግጠኛ ነኝ ከእሱ ቢሆን ልጁ ብሩኬ ደስተኛ ነው የሚሆነው። ከብሩኬ ደግሞ አልፎ እኛም ደስተኛ እንሆናለን አይደል እንዴ? እስቲ ሀሳባችሁን comment ላይ ጻፉላቸው።
እንዴ
እንዴ
የልጁን እንትን በዲኤንኤ ነው ማውቀው አለች። ብዙ ንፋስ አለ እንዴ?
ዶሮ ነው በነፋስ የሚያርገው አይደል? እኛ የምናውቀው።
አይ አይ ሚታይ አልተመቸሽኝም። እኔ ሲጀመር እግዚአብሔር
ግን ብቻ እሺ ይሁንልክ። የምር ታምነኛለህ?
እሺ፣ እኔማ ይሁንልኝ። እኔማ እንዴት ነው ማላምንሽ?
አመሰግናለሁ።
ይሄ ያምነኛል ብለሽ ደግሞ ሌላ ነገር እንዳልሰማ እንጂ።
አይ እኔ ካንተ ውጪ ማንንም አልነካም።
ምን ማለት ነው?
የልጆች አባት
ዛሬ ምንድን ነው ሼሜ ማስያስቀን ነው ምንድን ነው?
የልጆች አባት አንተ ነህ። በቃ የአራቱ ልጆች አባት አንተ ነህ።
እሺ
ወይስ መሆን አልፈልግም?
እኔ አራቱ ልጆች
በቃ መሆን ካልፈለክ ይቀራል እንዴ? በጣም ብዙ ሰው
ምን ነው ሎሪ የምትቸኩ ያስጨርሽኛ እያወራሁ እንዴ?
አይ በጣም ተሽኮረመምካ ምንድን
እኛም የምንፈልገው ከብሩኬ ወልደሽ ማየት ነው እንጂ የምንፈልገው ከሌላ ሰው እንድትወልጂ አንፈልግም። ግን የሰራሽው ስራ ዛሬ በጣም ተቀይሜሻለሁ። እናንተስ እስቲ የሀይሚ ስራ ልክ ነው ብላችሁ ታስባላችሁ? እስቲ comment ላይ ጻፉልኝ።
ነው እንዴ?
አወራርሽ ገርሞኝ እኮ ነው።
እሺ ቀጥል።
አይ አልቀጥልም። በቃ ተይ።
ቀጥል ቀጥል።
አይ ይቅርብኝ። እምቢ።
እንስማ።
አይ ተውኩት እንዴ።
ዛሬ ግን ሀይሚ እንዴት ነው የሚያደርጋት? በቃ እንደዚህ ነው እያለች እኮ ነው ጸጉሯ እንደዚህ እያለች ምናምን በቃ የሆነ hyper ሆናለች ማለት በቃ በጣም ደስተኛ ሆናለች። ምን አግኝታ ነው ይሄን ያህል?
ደህና ነሽ? Serious ግን ያው ለቤተሰብም ተናገሪ። ካሜራ ካመጣሽ
አይቀር ነው የምር በጣም ብዙ ሰዎች ማለት ነው የሆነ በራሳቸው በጣም ብዙ ግምት ሲሰጡ ስለነበረ ለዛ ሀሳብ ሰጡኝ። እንደውም ማለት ነው ለምን prank
አላረግበት ነው ምናምን ብለው
ለምን prank አላረግበትም ምናምን ብዬ ሀሳብ ሰጡኝ ማለት ነው።
አሁን እኔን እኮ prank አላረግሽኝም እንጂ።
እኔማ ማድረግ የምችል መስሎኝ ነበር። አንተ ማናደድ
ደግሞ ይሄ ነው እንጂ አርግዛለች ብዬ ትናንትና አውርቼ ነበር። ዛሬ አያችኋል ምናምን ብዬ በ confidence ማውራቴ አይገርምም?
የምችል መስሎኝ ነበር፣ ግን አንተ በጣም ታምነኛለህ፣ ታቀኛለህ። አመሰግናለሁ።
ያው ከመሬት ተነስተው መጣ አርግዘሻል አሉኝ ይባላል።
እኔማ ያው አንድ ላይ ይሄዳል ብዬ ነበር ትናንት ከወደቅኩበት። እኔ ሀሳብ የሰጠኝ አንዳንድ የሆነ አላ ሰው አለ፣ የምር በጣም በቃ ማትገምተው ሰው አለና ኧረ በስመ አብ አንዳንድ ሰውማ የብልግና ጥግ ነው የምታየው።
ባጭሩ የዛሬ ቪዲዮ እኔ አይሚ አረገዘች ብዬ አስቤ ነበር። አይሚ ግን የቀሏ ነው ለካ። ምክንያቱም እኔ አልጠበኩም ከበር የ prank ነው ብዬ አላሰብኩም ነበር። ምክንያቱም በቃ ስትወርቅ ምናምን ስለነበረ prank ነው እያላሰብኩም በቃ አርግዛለች ብዬ ነበር ያሰብኩት። እና ደግሞ ግን ምን ነበር በጣም የተናደድኩት ከማን እንደሆነ አላውቅም፣ ከብሩኬ ነው ወይስ ከማን እንደሆነ አላውቅም፣ ከማን እንደሆነ ስትል በጣም ተናድጄ ነበር። ምክንያቱም ከቅዱስ ጋር ምናምን ነው ብዬ ተናድጄ ነበር። እስኪ እናንተስ ምን አስባችሁ ነበር? አስባችሁ comment ላይ ጻፉልኝ። ይሄ YouTube channel የሁላችንም ነው። Subscribe ያደረጋችሁ 10,000 መግባት አለብን በዚህ ሳምንት።
እስቲ ሀሳባችሁን ደግሞ እስቲ comment ላይ ጻፉልኝ። እንደኔ ግን ቅጥል ያለ ሰው እስቲ ማን ነው? እስቲ ተቃጥያለሁ ብላችሁ comment ላይ ጻፉልኝ። እወዳችኋለሁ። በነገ ቪዲዮ እስከምንገናኝ ድረስ መልካም ሳምንት፣ መልካም ነገ። ነገሩ ቀን በቀን ስለሚለኩ ነገ እንገናኛለን። 10,000 subscribe guys እንግባ። ይሄ account የኔ ብቻ አይደለም የእናንተም ጭምር ነው። ስለዚህ subscribe button ኗን ጫና አድርጓት። እወዳችኋለሁ።